ሰላም ጤና ይስጥልን። የተከበራችሁ የአማራ ሚዲያ ማዕከል ተከታታዮቻችን፣ የዕለቱን ዜናዎች ይዤላችሁ የቀረብኩት ሙሉዬ ንጋት ነኝ። በቅድሚያም አርዕስተ ዜና። ኢትዮጵያውያን ካራማራ ላይ ድል የተጎናጸፉበት 42ኛው የመታሰቢያ በዓል በአዲስ አበባ በልዩ ዝግጅት ተከብሯል። ከሰኔ 15 አሳዛኝ ክስተት ጋር በተያያዘ በባህር ዳር ማረሚያ ቤት እስር ላይ የሚገኘው አስር አለቃ አበበ መልኬ ለከፍተኛ የዓይን ህመም መዳረጉ ተገለጸ። ወደ ዝርዝር ዜናዎች አልፋለሁ። ኢትዮጵያውያን ካራማራ ላይ ድል የተጎናጸፉበት 42ኛ ዓመት የመታሰቢያ በዓል በአዲስ አበባ በልዩ ዝግጅት መከበሩ ተገልጿል። አባይ ዘውዱ ተጨማሪ አለው።
በ1969 ዓ.ም ታላቋን ሶማሊያ የመመስረት እቅድ ይዞ የተነሳው የዚያድ ባሬ ጦር ዳር ድንበር ጥሶ በመግባት ጦርነት ከፍቷል። ኢትዮጵያን ሲመሩ የነበሩት ኮሎኔል መንግስቱ ኃይለማርያምም የእናት ሀገር ጥሪ በማድረግ በተለያዩ አካባቢዎች እንዲሰለጥን ያደረጉትን ጦር ከፍተኛ መስዋዕትነት በመክፈል የዚያድ ባሬን ጦር ድባቅ በመምታት አሸነፈም። ኢትዮጵያ በከፍተኛ መስዋዕትነት የተቆጣጠረችው ስፍራም ከጅጅጋ በተወሰኑ ኪሎ ሜትር ርቀት ላይ የሚገኘው ለጦርነት ስትራቴጂክ የሆነው 2600 ሜትር ከፍታ ያለው የካራማራ ተራራ ነው። የካራማራ ተራራ መያዙ የኢትዮጵያን የድል ቀንን አቀረበው፣ የአርበኞችን ሞራል በእጥፍ ጨመረው። በመጨረሻም የካቲት 26 ቀን 1970 ዓ.ም ኢትዮጵያ በምስራቅ በኩል የመጣባትን የዚያድ ባሬን ጦር አሸንፋ ድል የተጎናጸፈችበት ቀን ሆኖም በየዓመቱ እየተዘከረ ይገኛል። በዚሁም መሰረት 42ኛው የካራማራ ድል ቀን ዛሬ የካቲት 26 ቀን 2012 ዓ.ም በአዲስ አበባ ጥቁር አንበሳ አካባቢ በሚገኘው ኢትዮ ኩባ የወዳጅነት ፓርክ በልዩ ልዩ ዝግጅቶች ተከብሯል። አዘጋጆችም ደቻሳ ጌቻ የሚመራው ኮረማሽ የጉዞ ማህበር፣ በጦርነቱ የተሰዉ አርበኞች ልጆች ማህበር የሆነው የአምባ ልጆች፣ በማይክ መላክ የሚመራው የኢትዮ ኩባ ወዳጆች ማህበርና የኩባ ኤምባሲ በጋራ መታሰቢያውን እንዳዘጋጁ ተገልጧል። በመታሰቢያ ዝግጅቱም በካራማራ ጦርነት የተሳተፉ አርበኞች፣ ጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋን ጨምሮም በርካታ የክብር እንግዶች፣ ጉዞ አድዋ ተጓዦች እንዲሁም የኢትዮ ኩባ ማህበር አባላትና የኩባ ኤምባሲ ተወካዮች በመታሰቢያ ዝግጅቱ ላይ ተገኝተዋል። እንደ አብነትም በካራማራ ጦርነት ከተሳተፉት መካከል ጀነራል ካሳዬ ጨመዳም፣ ሜጀር ጀነራል መርዳሳ፣ ሻለቃ ጋሻው እውነቴም፣ ኮሎኔል ገበየሁ አበበም፣ አሊ በኪም፣ የእቴጌ ጣይቱን የመታሰቢያ ሐውልት ለማሰራት ደብረ ታቦር ላይ የመሰረት ድንጋይ ያስቀመጡት አርበኛ ደህናሁን እምሩና ሌሎች በካራማራ ጦርነት የተሳተፉትም ተገኝተዋል። በዕለቱም የአበባ ጉንጉን የማስቀመጥ ስነ ስርዓትና የሻማ ማብራት ስነ ስርዓት ተከናውኗል። የአምባ ልጆችን በዝግጅቱ ተገኝተው ስለተሰዉት ጀግኖች ዘምረዋል። በካራማራ የመታሰቢያ በዓል ላይ ከሞት የተረፉ በርካታ አርበኞችን ጨምሮ ሌሎች የክብር እንግዶች ንግግር አድርገዋል። በመድረኩ የተሰዉ ጀግኖችን ከመዘከር ባሻገር መንግስት ልዩ ትኩረት ሰጥቶም ከሞት የተረፉትን አርበኞች እንዲደግፍም ጥሪ ቀርቧል። ካራማራ ጦርነት ላይ ተሳትፈው ሶስት የዚያድ ባሬ ጦር ታንክን በማውደም ኢትዮጵያን ለድል ካበቁት ጀግኖች መካከል አንዱ ከወለጋ የመጡት አርበኛ አሊ በኬም በእኛ ዘመን እናት ሀገር ኢትዮጵያ እንጂ በጎሳ መከፋፈል አልነበረም፣ አሁንም አንድ እንሁን ሲሉ መልእክት አስተላልፈዋል። ሌላኛው ስማቸው እንዲገለጽ ያልፈለጉ የመታሰቢያ በዓሉ ተሳታፊ ቀደም ሲል የትግላችን ሐውልት ይባል የነበረው ሐውልት የኢትዮ ኩባ የወዳጅነት መታሰቢያ ሐውልት በሚል ከመሰየሙ ባሻገር ትኩረት ስለተነፈገው እየፈራረሰ ነውና ትኩረት ሊሰጠው ይገባል ብለዋል። ከአድዋ ተጓዦች ማህበር የጉዞ አድዋን አጠናቀው በካራማራ መታሰቢያ ዝግጅት ከተሳተፉት መካከልም ከሐረር የመጣው ወጣት ሰለሞን ፍቃዱም አንዱ ሲሆን ወደ አድዋ የተጓዝነው ሰላምና ፍቅር ለኢትዮጵያ የሚል መርህን በመያዝ ነው ብሏል። በጉዞ አድዋ ያረጋገጥነው ነገር ድሮ እያልን የምናወራት ኢትዮጵያ ዛሬም አለች የሚለውን እውነታ እንደሆነ የገለጸው ወጣት ሰለሞን በምስራቁ በኩል የመጣውን ጠላት የምስራቅ እዝ ማዕከልን ሐረር ላይ በማድረግ ካራማራ ላይ ድል የተጎናጸፍነው በወቅቱ ኢትዮጵያውያን አንድ መሆን በመቻላቸው ነው ብሏል።
ከሰኔ 15ቱ የሀገሪቱ ከፍተኛ የጦር መኮንኖች ግድያ ጋር በተያያዘ ተጠርጥሮ እስር ላይ የሚገኘው ሻለቃ መሳፍንት ጥጋቡ በትናንትናው ዕለት ፍርድ ቤት ቀርቦ ተለዋጭ የጊዜ ቀጠሮ ተሰጥቶታል። ተጨማሪ የለን። ሰኔ 15 ቀን 2011 ዓ.ም በጀነራል ሰዓረ መኮንን ግድያ ተጠርጥሮ በእስር ቤት የሚገኘው አስር አለቃ መሳፍንት ጥጋቡ በትናንትናው ዕለት ፍርድ ቤት ቀርቦ ያልገደልኳቸውም ሲል የእምነት ክህደት ቃሉን ሰጥቷል። አስር አለቃ መሳፍንት ጥጋቡ ለፍርድ ቤቱ ቃሉን ሲሰጥ እኔ ሰኔ 15 ቤቴ ውስጥ በነበርኩበት ወቅት ያልታወቁ አካላት ድንገት ቤቴ ገብተው በጥይት መትተውኝ ሞቷል ብለው ሲሄዱ ሌሎች ፖሊሶች ናቸው መጥተው ያሳከሙኝ ብሏል። እንዲሁም በውሸት ግድያውን ፈጽሜያለሁ እንድል ጫና እየተደረገብኝ ነው፣ እኔ የማውቀው ነገር የለኝም ሲል ለፍርድ ቤቱ አስረድቷል። የግለሰቡ ጠበቆች በበኩላቸው በተጠርጣሪው ላይ አቃቢ ሕግ የጠቀሳቸው ምስክሮች በአካል ባለመቅረባቸው መሳፍንት ጥጋቡ በነጻ ሊወጣ ይገባል ብለው ተከራክረዋል። ፍርድ ቤቱም ግራ ቀኙን አይቶ ብይን ለመስጠት ለግንቦት 26 ቀን 2012 ዓ.ም ተለዋጭ የጊዜ ቀጠሮ ሰጥቷል። አስር አለቃ መሳፍንት ጥጋቡ ሰኔ 15 መጀመሪያ ራሱን አጠፋ፣ እንደገና በፖሊስ ተመትቶ ተገደለ፣ በመጨረሻም ግለሰቡ በሕይወት መኖሩን በመግለጽ በመንግስት ሚዲያ የተምታታ መረጃ ሲሰጥበት እንደነበር ይታወሳል።
በምስራቅ ጎጃም ዞን አዋብል ወረዳ ደንጃ ገራዳ ኪዳነ ምሕረት ቤተክርስቲያን የቃጠሎ ሙከራ እንደደረሰበት ተገልጿል። አራገው ሲሳይ ተጨማሪ አለው።
በምስራቅ ጎጃም ዞን አዋበል ወረዳ በጣባ የጎዳና ቀበሌ ድንጃ ገና በተባለ ጎጥ ውስጥ የምትገኝ የኪዳነ ምሕረት ቤተክርስቲያን የቃጠሎ ሙከራ ደርሶባታል። ትላንት የካቲት 25 ቀን 2012 ዓ.ም ከቀኑ 10 ሰዓት ተኩል አካባቢ ምክንያቱ ባልታወቀ መንገድ ቃጠሎ የተከሰተ ሲሆን በውስጡ የሚገኙ መጋረጃዎች፣ አንዳንድ ንዋየ ቅዱሳትና ለአገልግሎት የሚውል የ solar amplifier ላይ ጉዳት ደርሷል። የአካባቢው ማህበረሰብ በአንድነት ቃጠሎውን በቶሎ መቆጣጠር ባይችል በቤተክርስቲያኗ ላይ ሙሉ በሙሉ ውድመት ሊደርስ ይችል ነበር ተብሏል። የቃጠሎውን ምክንያት ፖሊስ በማጣራት ላይ መሆኑ የተነገረ ሲሆን ህብረተሰቡ በየአካባቢው የሚገኙ የእምነት ተቋማትን በንቃት እንዲጠብቅም ጥሪ ቀርቧል። መረጃው የወረዳው ኮሚኒኬሽን ነው።
ከሰኔ 15ቱ አሳዛኝ ክስተት ጋር በተያያዘ በባህር ዳር ማረሚያ ቤት እስር ላይ የሚገኘው 50 አለቃ አበበ መልኬ ለከፍተኛ የዓይን ህመም መዳረጉ ተገልጿል። ፍቅረሽ መልስ ተጨማሪ አለው።
50 አለቃ አበበ መልኬ ከነ ጀነራል ተፈራ ማሞና ዛሬ ላይ በሕይወት ከሌሉት ከነ ብርጋዴር ጀነራል አሳምነው ጽጌ ጋር በማዕከላዊ፣ በቂሊንጦ፣ በቃሊቲና በዝዋይ በመፈንቅለ መንግስት ሽብር ወንጀል ተጠርጥራቸዋል በሚል ከ9 ዓመታት እስር በኋላ በ2010 ዓ.ም መፈታቱ ይታወሳል። ከእስር ከተፈታ ማግስት ጀምሮ የአማራ ሕዝብ የማደራጀት ስራ እያከናወንና የጸጥታ መዋቅሩን በማገዝ ላይ ሳለ አሁን ደግሞ ከሰኔ 15ቱ አሳዛኝ ክስተት ጋር በተያያዘ ተጠርጥራቸዋል በሚል በባህር ዳር ከታሰሩ 50 የጦር መኮንኖች አንዱ መሆኑ ይታወቃል። በባህር ዳር ማረሚያ ቤት የሚገኘው 50 አለቃ አበበ መልኬ ባጋጠመው ከፍተኛ የአይን ህመም ወደ ሆስፒታል መወሰዱም ተነግሯል። የአይን ህመሙ መነሻውን ባሳለፋቸው የእስር ዘመናት ለረጅም ጊዜ በጨለማ ቤት መቆየቱ እንደሆነ በሐኪሞች እንደተገለጸለት ተሰምቷል። በባህር ዳር ማረሚያ ቤት ታስረው ከሚገኙት መካከል የአማራ ዲሞክራሲያዊ ኃይል ንቅናቄ አዴኃን የውጭ ጉዳይ ኃላፊ በእስር ቤት ላጋጠመው የአይን ህመም ተገቢ ሕክምና እያገኘው አይደለም ሲል ቅሬታ ማቅረቡ ይታወሳል። ከሰኔ 15ቱ የአማራ ክልል አመራሮች ግድያ ጋር በተያያዘ ተጠርጥረዋል በሚል ከታሰሩት መካከል አዲስ አበባ የታሰሩት የአብን ከፍተኛ አመራሮችና አባላት ክሳቸው ተቋርጦ ቢፈቱም በባህር ዳር ማረሚያ ቤት በእስር ላይ ስለሚገኙት ከ50 በላይ የጦር መኮንኖች ግን እስካሁን የተባለ ነገር የለም።
ጊዮን የአማራ በጎ አድራጎት ማህበር በተለያዩ ጊዜያት ለከፍተኛ ማህበራዊ ችግር ለገጠማቸው ወገኖች የገንዘብ ድጋፍ ማድረጉን አስታውቋል። አባይ ዘውዱ ተጨማሪ አለው።
ጊዮን የአማራ በጎ አድራጎት ማህበር በተለያዩ ጊዜያት የህይወትና የአካል ጉዳት ለደረሰባቸውና ማህበራዊ ችግር ላለባቸው የጎንደር ከተማ ነዋሪዎች ትናንት የካቲት 25 ቀን 2012 ዓ.ም የገንዘብ ድጋፍ ማድረጉን ያስታወቁት የማህበሩ የህዝብ ግንኙነት ኃላፊ አቶ ዘመን ሀብቱ ናቸው። ድጋፍ የተደረገው ለጊዜው ከፍተኛ የሚባል ማህበራዊ ችግር ያጋጠማቸውን 18 የሚሆኑ የጎንደር ከተማ ነዋሪዎችን በመለየት ሲሆን ለእያንዳንዳቸው ከ10 ሺህ እስከ 20 ሺህ ብር በድምሩ የ168 ሺህ ብር ድጋፍ መደረጉን ነው አቶ ዘመነ የገለጹ። ድጋፍ የተሰጣቸውን 18 ቤተሰቦችን ጨምሮ ሌሎች ከፍተኛ ማህበራዊ ችግር የገጠማቸውን አቅመ ደካማ ወገኖችን በጥንቃቄ በመለየት በኢንተርፕራይዝ ደረጃ በማቋቋም በዘላቂነት ለመደገፍ እቅድ ስለመኖሩም ተገልጧል። ማህበሩ የገንዘቡን ድጋፍ ያገኘው ሰሜን አሜሪካ ከሚገኘው ከአማራ ድርጅቶችና ማህበራት ስብስብ አድማስ መሆኑን የጊዮን አማራ በጎ አድራጎት ማህበር የህዝብ ግንኙነት ኃላፊው አቶ ዘመነ ሀብቱ አስታውቀዋል። የአድማስ ዋና አፈ ጉባኤ አቶ ዘላለምም ጎንደር ላይ ተገኝተው ገንዘቡ ለተጎጂዎች መድረሱን ታዝበዋል፣ አረጋግጠዋልም ያሉት አቶ ዘመነም በተለያየ ጊዜያት በሚያጋጥሙ ሰብአዊና ማህበራዊ ጉዳዮች ዙሪያ ተባብረው ለመስራት መስማማታቸውንም ጨምረው አውስተዋል።
የዕለቱ ዜናዎች እነዚህ ነበሩ። ዜናዎችን ስመራላችሁ የነበርኩት ሙልዬ ንጋት ነበርኩኝ። ስለተከታተላችሁን እናመሰግናለን።